በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የልዑል እግዚአብሔር ቤተሰቦች፣ የእመቤታችን የቅድስት ድንግል ማርያም ወዳጆች፣ በልዑል እግዚአብሔር ስም እንደምን ሰነበታችሁ? እንደምን ዋላችሁ? እንደምን አመሻችሁ? በቸርነቱ የጠበቀን ለዚህች ዕለት ለዚህች ሰዓት ያደረሰን ልዑለ ባሕሪ እግዚአብሔር አምላካችን ስሙ ከአጽናፍ እስከ አጽናፍ የተመሰገነ ይሁን። ዛሬ የምንማረው ቅዱስ ማቴዎስ በማቴዎስ ወንጌል ምዕራፍ 18 ቁጥር 20 ላይ ሁለትም ሶስትም ሆናችሁ በስሜ በምትሰበሰቡበት በዚያ እኔ በመካከላችሁ እገኛለሁ በማለት አምላካችን የገባውን ቃል ኪዳን መነሻ በማድረግ ነው። ለትምህርታችን ርዕስ ከዚሁ አረፍተ ነገር በመነሳት በመካከላችሁ እገኛለሁ የሚል ይሆናል ማለት ነው። እግዚአብሔር አምላካችን መጀመሪያ በሁሉ ቦታ ሞልቶ የሚኖር የሚገኝ አምላክ መሆኑን መገንዘብ ያስፈልጋል። እግዚአብሔር በባህሪው፣ የእግዚአብሔር ባህሪ ሲነገር በባህሪው እግዚአብሔር በቦታ ሁሉ ሞልቶ ያለ አምላክ ነው ተብሎ ነው የሚነገረው። ምሉእ በኩለሄ፣ በሁሉም ቦታ፣ ከዚህ ቦታ እግዚአብሔር አለ፣ ከዚህ ቦታ የለም አይባልም ማለት ነው። እግዚአብሔር የትም የት አለ፣ በሁሉም ቦታ አለ። ቦታ የምንለው እኮ በነገራችን ላይ ፍጥረት ነው። ሰማይ ቦታ ነው፣ የተፈጠረ ነው። ምድር ቦታ ናት፣ የተፈጠረች ናት። ሌላውም ክፍል ቢሆን ቦታ ነው እና ፍጥረት ግን በአንድ ቦታ ይገኛል፣ በሌላ ቦታ አይገኝም። እግዚአብሔር ግን በቦታ ሁሉ ይገኛል። ከቦታ ውጭም ይገኛል፣ ያለ ቦታም ይገኛል። ቦታን ያመጣ የፈጠረ ለሌሎች ፍጥረታት ማረፊያ መላወሻ ቦታ ያዘጋጀ ማን ነው? አዎ እግዚአብሔር ነው። ቦታን የሚያዘጋጅ እሱ ነው። እና ለእሱ ግን ምን ቦታ አለው? ተመልከቱ፣ የሌለበት የለም። ስለዚህ በአጭር ቃል ስንገልጸው እግዚአብሔር ምሉ በኩለሄ ነው፣ ሁሉም ቦታ አለ እንላለን ማለት ነው። ሁሉም ቦታ ካለ ሁሉም ቦታ ያያል፣ ሁሉም ቦታ ያውቃል፣ ሁሉም ቦታ ይሰራል። ተመልከቱ። አሁን እኮ የሰው ልጅ እኮ ጀርባዬን እከኩልኝ ይላል። ሌላ ሩቅ ሳንሄድ አይደል? እንደው እና እባክህ እዚህ እከክልኝ ይላል እኮ የሰው ልጅ። ስለ መድረሻው እናውራ ካልን ማለት ነው። ከራሱ እንኳን ህዋሳት ማይደርስበት አለ። እግዚአብሔር በሁሉም ቦታ ያለ፣ በምድር ያለውን ለማንሳት ማጎንበስ አያስፈልገውም ማለት ነው። ቅዳሴያችን ይህን ይነግረናል። ምድር ላይ ያለውን ያነሳ ዘንድ መጎንበስ ራስን ዝቅ ማድረግ ያለበት አይደለም ይላል ቅዳሴ ማርያም። በቃ ሳያጎነብስ ያነሳል ማለት ነው። በሁሉ ቦታ ያለ አምላክ እግዚአብሔር በሁሉ ቦታ አለ ስንል ወተት ቅቤ አለው። ግን በወተት ውስጥ ያለ ቅቤ ከወተቱ ውስጥ ከዚህ ቦታ አለ ከዚህ ቦታ የለም ማለት አይቻልም። በወተቱ ሙሉ ግን ምን አለ? ቅቤ አለ። የት ነው ያለው አሳዩን ብንባል በወተቱ ውስጥ አለ እንላለን እንጂ ማሳየትም አይቻልም። ቅቤው ነጥሮ ካልወጣ በስተቀር ቅቤው አይታይም ማለት ነው። እግዚአብሔር በሁሉ ቦታ አለ፣ አሳዩኝ ቢለን አናሳየውም። ማንንም ልናሳይ አንችልም። እግዚአብሔር የሚታይ አምላክ አይደለም። ሲገለጥ ብቻ ነው የሚታየው፣ ሲፈልግ ማለት ሲፈቅድ ነው እንጂ ማሳየት እንደውም ቅቤስ መቼም በገበታም በምንም በሆነ ካፕ ቢደረግ ወተት በዚያው የወተቱም ቅርጽ በዚያው በተቀመጠበት ዕቃ አይነት ሁኔታ ይወሰናል ማለት ነው። እግዚአብሔር እንደዛ አይደለም። እግዚአብሔር በሁሉም ቦታ አለ፣ ያለ ሕጸጽ ያለ ጉድለት እግዚአብሔር በሁሉ ቦታ አለ፣ በሁሉ ቦታ ያያል። አንድ ቦታ ብቻ ሰብስበን ከዚህ ቦታ አለ እግዚአብሔር አንልም። ከዚህ ቦታ ደግሞ እንዲህ ካለ ቦታ ደግሞ የለም አንልም። እግዚአብሔር በገሃነምም በሲኦልም አለ። ማወቅ ያለብን ይህንን ነው። የት አለ? በሲኦልም በገሃነምም አለ። ቅጣት ቦታዎች ቅጣትነታቸው ለፍጥረት ነው። ለሰይጣን ስቃይ የሆነ ቦታ ለእግዚአብሔር ስቃይ አይሆንም። አያችሁ፣ በጣም አስደናቂ አምላክ ነው ያለን። ስለዚህ ይሄ እኮ ትልቅ ተስፋ ነው ምዕመናን። እግዚአብሔር በሁሉ ቦታ አለ የሚለው እውቀት ነው። መኖሩን ማመን ደግሞ እምነት ነው። በዚህ እምነት ደግሞ በጣም ብዙ ተስፋ አለው በውስጡ። እግዚአብሔር አላየኝም ማለት አይቻልም። እግዚአብሔር አልሰማኝም ማለት አይሰማኝም ማለት አይቻልም። እንደ ራቀን መቁጠር አንችልም ማለት ነው። እግዚአብሔር የት ስላለ? በሁሉም ቦታ ስላለ። በዚያ ላይ ደግሞ ይሄ እምነት እንዲህ ተስፋ እንድናደርግ ያየኛል፣ ይሰማኛል፣ ይረዳኛል፣ ያግዘኛል ከሚለው ባሻገር ደግሞ በጣም የሚያስደንቀው ደግሞ እሱን በማፈር እንዳባት እንደ ንጉሥ በማክበር የነገስታት ሁሉ ንጉሥ የጌቶች ጌታ የአባቶች ሁሉ አባት ስለሆነ ማለት ነው። ከሁሉ በላይ ስለሆነ እንደ አባት አፍረን እንደ ንጉሥ አክብረነው ኃጢአት እንዳንሰራ፣ አይኑ ፊት ኃጢአት እንዴት እሰራለሁ? አንድ ሰው የሆነ ጥፋት ተንኮል ሲሰራ ሕፃን ልጅ እንኳን ትልቅ ሰው አየኝ አላየኝ ይላል አይደለም? ታዲያ ሃይማኖት ያለውማ ክርስቲያን በእግዚአብሔር ፊት እንዴት ኃጢአት ይመክራል? እንዴት ኃጢአት ይሰራል? እንዴት ኃጢአት ያስባል? እንድንል ያደርገናል። ስለዚህ ሰው ኃጢአት የሚሰራው ካለማወቅ ካለማወቅም አልፎ ደግሞ ከእምነት ጉድለት ነው። አያችሁ እንጂ እግዚአብሔር ፊት እያየኝ እየሰማኝ እንዴት ኃጢአት እሰራለሁ ይላል። ኃጢአቶቻችን ከእምነት ጉድለቶቻችን ይመነጫሉ። ይሄ ማለት በእግዚአብሔር አንድነት ሶስትነት አናምንም ማለት አይደለም። አምነን የተጠመቅንን በአንዳንድ ስርዓተ አምልኮ እምነታችንን እንገልጻለን። በቤተክርስቲያን በመገኘት በማስቀደስ ደግሞ ንስሐን በመግባት በመቁረብም። እንደዚህም ሆኖ ግን ኃጢአት እንሰራለን። ለምንድን ነው? እምነታችን ገና ሙሉ አይደለማ። እምነት እኮ መቼም ተማሪ የአንደኛ ክፍልም የ middle school ም የ high school ም ተማሪ የኮሌጅም ተማሪ አይደል የሚባለው? ስለዚህ በምንም ደረጃ ቢሆን ካመን አመን ስለምንባል ነው እንጂ እምነታችን ጉድለት የለውም ማለት አይደለም ማለት ነው። ስለዚህ ከእምነት ጉድለታችን የተነሳ ብዙ ምንስታቸው ምናጠፋቸው ጥፋቶች አሉ። እግዚአብሔር ግን በሁሉ ቦታ አለ፣ ሁሉን ያያል። ስለዚህ መጀመሪያ ስለ እግዚአብሔር ባህሪ ብዙ የሚዘረዘሩ እኮ አሉ። አሁን ስለ ፈራጅነቱ ፈታሒ በጽድቅ ነው እሱ፣ ስለ ፍቅሩ፣ ስለ ምሕረቱ። ምሕረት የእግዚአብሔር ባህሪ ገንዘቡ ነው። አያችሁ፣ ፍቅር የባህሪ ገንዘቡ ነው። ፈታይነት ፈራጅነትም ገንዘቡ ነው። እንዲህ እያልን ልንዘረዝር እንችላለን። በሁሉ ቦታ ሞልቶ አለ ያልነው ነጥብ ይህንና ከዚህም በላይ ብዙ ጉዳዮችን የሚያስነሳ ከሆነ ምሕረቱ ደግሞ ስንት ነገር ይነሳበታል። ፍርዱ ደግሞ ስንት ጉዳይ ይነሳበታል። ፍቅሩ ደግሞ ስንት ጉዳይ ይነሳበታል። በእውነት የእግዚአብሔር። ስለዚህ ይህን ማሰብ ያስፈልጋል። እግዚአብሔር በሁሉ ቦታ አለ። ይህን ይዘን ግን ደግሞ እግዚአብሔር ሁልጊዜ ይናገራል። አድምቆ አጉልቶ የሚናገርበት ደግሞ አለ። አያችሁ፣ እግዚአብሔር በሁሉ ቦታ አለ። ደግሞ በቃል ኪዳን ጎልቶ የሚገኝበት ቦታ ደግሞ አለ። አያችሁ፣ ይህን እንድንለይ ነው። እግዚአብሔር ሁሌ ይናገራል፣ በሁሉም መንገድ ይናገራል። እግዚአብሔር ግን ደግሞ እንደዚህ ባለ በጉባኤ ይናገራል እግዚአብሔር፣ በተአምራት ይናገራል እግዚአብሔር፣ በሁሉም ሁኔታ በአእምሮ በልቡና እግዚአብሔር ይናገራል። በኃጥኡ በጻድቁ ይናገራል እግዚአብሔር። በደጋግ ሰዎች በነቢያቱ በመምህራኑ ይናገራል እግዚአብሔር። ግን ደግሞ በተለየ ሁኔታ አድምቆ የሚናገርበት፣ ሰው እኮ ሲናገር እንደው በለሆሳስም ቢናገር ተናገረ፣ በዜማም ቢናገር አይደለም፣ አዎ ተናገረ ነው የሚባል። ጮክ ብሎ ደግሞ የሚናገር አለ፣ ለስለስ አድርጎ የሚናገር አለ። እና እንደዚህ ሁሉ በሰው ዘንድ እንዲህ እንኳን እንዳለ እግዚአብሔር አጉልቶ የሚናገርባቸው እሱም ሌላ ጊዜ በዝርዝር እንመጣበታለን። እግዚአብሔር በአንድም በሌላም ይናገራል። እግዚአብሔር ያለማቋረጥ ይናገራል፣ ግን አጉልቶ ደግሞ ይናገራል። በእኛ ሕይወት እንኳን ዘርዝረናቸው እንሂድ ቢባል በመጠኑ አንደኛ በልደት በሰው መወለድ ጊዜ፣ ሁለተኛ በጋብቻ በሰርግ ጊዜ ብዙ ጓዝ አለው። ሶስተኛ የሰው ልጆች በምድር ላይ ስርዓታቸው ሲለወጥ የጎላ ነገር፣ ለምሳሌ ቦታ አገር ሲቀይሩ እንዲህ የመሳሰለ ነገር ሽግግር በሕይወታቸው ውስጥ ሲኖር እግዚአብሔር አድምቆ ይናገራል። የዛን ጊዜ ሰሚ ካለ ማለት ነው። ከዚያ በኋላ በሞት ጊዜ ሰው ሲሞት እግዚአብሔር ይናገራል። ለሟቹም ይነግራል። እንደገና ደግሞ በሕይወት ላለውም ሰው በሰው ሞት ይናገራል እግዚአብሔር። እና ይሄ ራሱ ብዙ ዝርዝር አለው። ሁልጊዜ እግዚአብሔር ይናገራል፣ ግን ደግሞ ጮክ ብሎ ይናገራል። በነቢያት ተናገረ እግዚአብሔር። ምሳሌ ሲያስመስል፣ ሱባኤ ሲያስቆጥር፣ ትንቢት ሲያናገር ቆየ። ከነቢያት ንግግር እንኳን እኮ ራሱ የጎላ የደመቀ ንግግር አለ። ከዛ የተነሳ ለምሳሌ ነቢዩ ኢሳይያስን ትንቢቱን ደረቅ አዲስ ይባላል። የነቢዩ የኢሳይያስ ትንቢት ምን ይባላል? ደረቅ አዲስ ይባላል። እንደ ትንቢት መጽሐፍ ሳይሆን በቃ እንደ ወንጌል ነው ማለት ነው። የአዲስ ኪዳን መጽሐፍ ነው እንደማለት፣ ግልጽና የጎላ ነው ማለት ነው። አያችሁ፣ እንዲህ አድርጎ እግዚአብሔር ከነቢያቱ እንኳን ሲናገር አነጋገሩን እንደዚህ አድምቆ አጉልቶ የተናገረበት አንቀጽ አለ። በምሳሌ ይናገራል፣ በስውር የተናገረው አለ፣ በግልጥ የተናገረው አለ። እግዚአብሔር በወደደው መንገድ ይናገራል። እግዚአብሔር በሁሉ ቦታ አለ። ደግሞ የበለጠ በቃል ኪዳን ተገልጦ የሚታይበት፣ ጎልቶ ገዝፎ የሚታይበት ስራ የሚሰራበት ቦታ አለው ለማለት ነው። ይህን ለማምጣት ነው። ስለዚህ እንግዲህ ከነዚያ ቦታዎች መካከል አንዱ ነው እግዚአብሔር በሁሉ ቦታ ኖሮ በስሙ ሲሰበሰቡ እግዚአብሔር የበለጠ በመካከላቸው ሆኖ ተገኝቶ እግዚአብሔር ስራ ይሰራል። በምኑ ሲሰበሰቡ? በስሙ፣ በእግዚአብሔር ስም ስሙን ጠርተው ማለት ነው። ጸሎት አድርሰው ማለት ነው። የተሰበሰቡት ዓላማ ደግሞ እርሱን ለማክበር እና እሱ የሚወደውን ስራ ለመስራት። እግዚአብሔር ምን ይወዳል? ምን ይፈቅዳል? ምን ይፈልጋል? የእሱ ሐሳብ ምንድን ነው? እኛ ምን እንድንሰራ ነው? እንዴት እንድንኖር ነው? እንደ ፈቃዱ ለመኖር ምን እናርግ በሚል ማለት ነው። የእግዚአብሔርን ሐሳብ በምድር ላይ ለመፈጸምና ለማስፈጸም በእግዚአብሔር ስም ሰዎች ሲሰበሰቡ እሱ የፈቀደው ጉባኤ ሲሆን ማለት ነው። እሱ የፈቀደው ጉባኤ፣ ምክንያቱም የክፉዎች ጉባኤ አለ። የክፉዎች ጉባኤ ያዘኝ ይላል እና ወአኀዙኒ ማኅበሮሙ ለእኩያን ይላል። የክፉዎች ጉባኤ አለ አይደለም? ጌታችንን ለመምከር ለመግደል ሲመክሩ የተሰበሰቡ እንደዚያ ማለት ነው። እና እንዲህ ያለውን ጉባኤ የክፉዎችን ጉባኤ ጠላሁ ይላል። በዚህ እግዚአብሔር ስራ አይሰራም። እንዲህ ባለ የክፉዎች ጉባኤም እኮ ያም ቦታ ነውና ከቦታ ውጭ ስላልሆነ እግዚአብሔር የለም ማለት አይደለም። ግን በዚያ ፈቃዱን አይፈጽምም፣ በዛ ስራ አይሰራም። ተመልከቱ፣ እና እግዚአብሔር የለም ሲባል ምን ማለት ነው? በዚያ ቦታ ራሱን አይገልጥም፣ ስራ አይሰራም፣ እንዳለ አስታውቅም ማለት ነው እንጂ በቦታው በባህሪው በሁሉ ቦታ ያለ ስለሆነ አይገኝም ማለት አይደለም። አያችሁ፣ ራሱን ደግሞ ተገልጦ ስራ የሚሰራበት ቦታ አለ እና ስለዚህ በእግዚአብሔር ስም ሆኖ ሰዎች ጉባኤ ሲያደርጉ ቁጥሩ በጣም ወሳኝ አይደለም፣ መጠኑ ማለት ነው። ምክንያቱም የማቴዎስ ወንጌል ምዕራፍ 18 ብያችኋለሁ እና ቁጥር 20 ላይ ሁለት ይላል። ትንሹ ስንት ነው ያደረገው? ሁለት ወይም ሶስት በስሜ በሚሰበሰቡበት በዚያ በመካከላቸው እሆናለሁና ነው የሚለው። ሁለቱም ከሆኑ ይገኛል፣ ብዛት አይደለም ማለት ነው። ሶስትም ከሆኑ ይገኛል። ከዚያ በላይ ደግሞ ብዙ ቁጥርም ካላቸው እግዚአብሔር በመካከል ምን ያደርጋል? ይገኛል። ቃል ኪዳኑ ይሄ ነው። እና እንግዲህ ጌታችን መድኃኒታችን ኢየሱስ ክርስቶስ ከትንሣኤ በኋላ ደጋግሞ ለሐዋርያት በጉባኤ ተገልጦላቸዋል። ይህን በትንሣኤ ሰሞን ትምህርታችን በተለያየ ሁኔታ አንስተነዋል። ተመልከቱ፣ ሐዋርያት ዝግ ቤት ሳሉ ተሰብስበው አይሁድን ፈርተው እየተሸበሩ ሳለ እሱ በመካከል በሩን ሳይከፍት ተገኝቷል። ሁለትም ሶስትም ሆነው በተሰበሰቡበት በስሙ በተሰበሰቡበት በስሙ ያመኑ በመንፈሳዊ ጉዳይ በተሰበሰቡበት እዚያ በመካከል እገኛለሁ ብሎ ቃል ኪዳን ስለገባ እንደዚያ ሆነው በተሰበሰቡበት ሳይነጣጠሉ ሳይለያዩ እርሱ በመካከላቸው ተገኝቷል አምላካችን። ከዚህ በመነሳት ነው እኮ ሐዋርያት ራሳቸው የሰሩት ነው። በዓመት ሁለት ጊዜ ጉባኤ የሊቃነ ጳጳሳት ጉባኤ እንዲደረግ ሐዋርያት የሰሩት ስራ ስለሆነ በጥቅምት የጥቅምቱ ሲኖዶስ ሲባል እንሰማለን አይደለም? በወርኃ ጥቅምት የሲኖዶስ ጉባኤ አለ። ከዚያ በኋላ ትንሣኤ በዓለ ደግሞ እኩሌታ ምን አለ? የሲኖዶስ ጉባኤ አለ። ለምን ጌታችን ከትንሣኤ በኋላ ሐዋርያት በተሰበሰቡበት ምን ስላደረገ? ስለተገለጠ፣ ደጋግሞ ስለተገለጠ። ተመልከቱ። እና ስለዚህ ሐዋርያት ናቸው እኮ ሐዋርያውያን አበው ናቸው አሁን የሚሰበሰቡ ማለት ነው። እና ክብራቸው፣ መጠናቸው፣ ስልጣናቸው መጠኑ የሐዋርያት ስልጣን፣ ኃላፊነታቸው፣ አደራቸው ይሄ ነው ማለት ነው። ይሄ መታወቅ አለበት። እና ይሄ ስለሆነ ልክ በመጽሐፍ ቅዱስ ባለው በሆነው በተከናወነው መሰረት አባቶቻችን ጉባኤ አድርገው ስለ እግዚአብሔር ቤተ ክርስቲያን ይመክራሉ። ስለ እግዚአብሔር ቤተ ክርስቲያን ይሄ ነው መሆን ያለበት። ትክክለኛው ነገር ይሄ ነው። ሐዋርያው ቅዱስ ጳውሎስ በሐዋርያት ሥራ ላይ ሊቃነ ጳጳሳትን ሰብስቦ ከእረፍቱ አስቀድሞ ማሳሰቢያ ሰጥቷል። ምን ብሎ? እግዚአብሔር አመልክቶኛል፣ ከዚህ ማደሪያ መለየቴ ነው፣ ልሞት ነው፣ ካሁን በኋላ አታዩኝም አለ። ግን ከሄደ በኋላ ስለሚሆነው ነገር እኔ ከሄድኩ በኋላ ለመንጋው የማይራሩ ጨካኞች ሾልከው እንደሚገቡ አውቃለሁ ደግሞ አለ። አያችሁ። ስለዚህ የእናንተ እረኝነት ኃላፊነት አደራ ምንድን ነው አለ? እግዚአብሔር በደሙ የዋጃትን፣ ማን የዋጃትን? እግዚአብሔር ኢየሱስ ክርስቶስ እግዚአብሔር ነው፣ አምላክ ነው አይደለም? እና እግዚአብሔር ያለው ኢየሱስ ክርስቶስን ነው፣ አብን አይደለም፣ መንፈስ ቅዱስን አይደለም። አብም መንፈስ ቅዱስም ሰው አልሆኑም፣ ስጋ አልነሱም። ስለዚህ ደማቸውን አላፈሰሱም። እግዚአብሔር ያለው ኢየሱስ ክርስቶስን ነው። እግዚአብሔር በደሙ የዋጃትን የእግዚአብሔርን ቤተክርስቲያን ትጠብቋት ዘንድ መንፈስ ቅዱስ እናንተን ጳጳሳት አድርጎ ለሾመ ለመንጋው ሁሉና ለሕዝበ ክርስቲያኑ ለምእመናኑ ለራሳችሁ ምን አድርጉ ይላል? ተጠንቀቁ። ስለዚህ አሁን እንደው ስጋቱ ፍርሃቱ ምዕመናን እንዴት እየሆኑ ነው ብቻ አይደለም፣ ለመንጋው ብቻ አይደለም፣ ለራሳችሁ ምን አድርጉ? ተሰብስባችሁ ምከሩ ትድኑ እንደሆን ነው እኮ ያለው ቅዱስ ጳውሎስ።
እሱ ቢናገር ያምርበታል፣ የእኛ ድፍረት ይሆናል። በጣም ከባድ ነው። እና ግን የማስጠንቀቂያው ግን ለራሳችሁም ተጠንቀቁ። ያ ተኩላ በግ ሊበላ አይደለም የሚመጣው። ተኩላ እረኛ ይፈራል አይደል? ተኩላ እኮ ለነገ እረኛ ይሸሻል። እረኛን እያየ መተኛቱን መዘናጋቱን በጉም ደግሞ ከመንጋው መነጠሉን ብቻውን መሄዱን አይቶ ጠባቂ የለውም ብሎ ነው ተኩላ ነጥሎ የሚበላው። አሁን በመንፈሳዊ ሕይወት ግን ቅዱስ ጳውሎስ ማሳሰቢያ የሚሰጥበት በጎች ግን ክርስቲያኖች ምዕመናን ስለሆኑ እረኛም የተባሉ ሊቃነ ጳጳሳት ስለሆኑ ተኩላ የተባለውም ዲያብሎስ ስለሆነ እረኛውን ራሱ ሊበላ ነው የሚመጣው። አይሸሽም ማለት። እረኛውን ራሱ ምን ሊያደርግ ይመጣል? ሊበላ ይመጣል። እረኛ የሚበላ ተኩላ። ስለዚህም ለራሳችሁ ምን አድርጉ ይላል? ተጠንቀቁ። እንዴ ዲያብሎስ እኮ ክፋቱ እኮ ልክ የለውም። ሲፈትን ምዕመናንን ብቻ አይደለም የሚፈትነው፣ መምህራኑንም ሊቃውንቱንም አባቶችንም ነው የሚፈትነው። ማንንም አይምርም። እኔ ከዚህ ነፃ ነኝ ሰው እንዳይል ኢየሱስ ክርስቶስ እንኳን ዲያብሎስ እንዲፈትነው ፈቅዶ ተፈትኗል። ከፈተና ነፃ የሆነ ማንም የለም የሚለውን ሊያስገነዝብ ማለት ነው። ራሱ በፈቃዱ ሞቷል አይደለም? ዲያብሎስ ሊገድለው እጁን የማያነሳበት የለም ለማለት ነው። እመቤታችን እንዴት እንዳሳደዷት አይሁድ ስንት ያህል እንደተነሳሱባት አልተቻላቸውም እንጂ አይደለም እንዴ? ኢየሱስ ክርስቶስን በመስቀል ሰቀሉ፣ ግን ሞትን ድል አድርጎ ተነሳ። ስለዚህ ተኩላ የማይነሳበት እረኛ የለም። ተኩላው የሚመጣው ግን ከበጎቹ አንድ ሽቶ ብቻ አይደለም፣ በጎቹም በሙሉ ነው የሚፈልገው። ሲፈልግ ተኩላ እኮ አንድ በግ አይደለም ካገኘ እሱም በቃው ይሄዳል። እንደገና ሌላ ቀን ይመጣ ይሆናል እንጂ ማለት ነው። በቃ በጎቹም በሙሉ የሚፈልግ ምን ተኩላ፣ እረኛውንም ዓላማ አድርጎ አብሮ ሊበላ የሚመጣ ተኩላ ማለት ነው። ስለዚህ ለመንጋ ሁሉና ለራሳችሁ ምን አድርጉ ይላል? ተጠንቀቁ ይላል። ማስጠንቀቂያው ለሁሉም ነው። መጠንቀቅ ከሌለም በጎቹ ብቻ እንደባዘኑ እንደባከኑ እንደተበተኑ አይቀሩም ማለት ነው ለማለት ነው። ይህን መገንዘብ ያስፈልጋል። እና ታዲያ እንዲህ ባለ ጉባኤ እግዚአብሔር አምላካችን በመካከል ይገኛል። ተመልከቱ እና ሕግ ስርዓት ጠብቆ ሲደረግ እግዚአብሔር የሚወደው ሲሆን ምክር ያጸናል፣ በአንድ ያስማማል፣ ስራ ይሰራል፣ ታምራቱን ይገልጣል፣ በጎላ መንገድ ማንነቱን ይገልጣል አምላካችን እግዚአብሔር። እና ሁለትም ወይም ሶስትም ሆናችሁ በምትሰበሰቡበታል እንኳን እንዲህ ባለ ትልቅ የሊቃነ ጳጳሳት ጉባኤ በቅዱስ ሲኖዶስ ጉባኤ ይቅርና ሁለትም ሶስትም ማለት እኮ አንድ ሰው ለጸሎት ሲቆም ማለት ነው። ሰው ለጸሎት ሲቆም አይሰበሰብም? አንድ ሰው ምኑን ይሰበሰባል እንዳንል፣ አንደኛ የህብረት ጸሎት አለ አይደለም? ከሱም ውጭ በግሉ እንኳን ቢጸልይ ሰው ነፍስም ስጋም ነው። አንደኛ ሕዋሳቱን መሰብሰብ አለበት። አንተ ግን ልትጸልይ ስትወድ ወደ ቤት ግባ፣ ደጃፍን ምን አድርግ ይላል? ልብህ እንዳይባክን ማለት። ደጃፍን ማለት የልቡናን በር ዝጋ ማለት ነው አይደለም? እግርህንም ሕዋሳትንም ሰብስብ። ወዲህ ወዲያ ያሉ ከኪችኑም ከምኑም እየገቡ አልጋ እያነጠፉ ጸሎት እንደሱ አይደለም። Busy ነኝ እያሉ walk እያረጉ መኪና እየነዱ እንደሱ ነው እንደሚጸለየው? እንደሱ አይነት ጸሎት አለ? ተመልከቱ። ይሄ ቃለ እግዚአብሔር ልንሰማ እንችላለን። ያለማቋረጥ ከእግዚአብሔር ጋር በልቡናችን ልንነጋገር እንችላለን። ይህን ለማስቆም አይደለም። ግን የታዘዘው ጸሎት ግን እንደዛ አይደለም። በስነ ስርዓት ሰዓት ይዞ ቦታ ይዞ ቦታም እዚህም እዚያም ሳይሉ በደንብ አድርጎ አክብሮ ቦታ ለይቶ ሕዋሳትን ሰብስቦ በስነ ስርዓት ጸሎት መደረግ አለበት። እግዚአብሔርን ከማክበር ጋር ትልቅ ሰው እንኳን ራሱ ዝም ብለን እየተወዛወዝን አናወራውም። ከትልቅ ሰው ጋር እንኳን እንዲህ አይደረግም። እንደው ጥምልምል እያሉ ከትልቅ ሰው ጋር ወሬ የለም። ወይም ደግሞ ጅንን እያሉ እየኮሩ በአቀማመጥም በሁኔታም እንደዛ ሆኖ ከትልቅ ሰው ጋር ወሬ የለም። ከትልቅ ሰው ጋር በጣም በጥንቃቄ አይደለም፣ በአክብሮት በስነ ስርዓት በመቆም ነው ከትልቅ ሰው ጋር ንግግር። ይህን ስነ ስርዓት የሚያውቅ ሰው እግዚአብሔርን ተመልከቱ። እግዚአብሔር ታላቅ ነው፣ ኃይሉም ታላቅ ነው፣ ለጥበቡም ስፍር ቁጥር የለውም ተብሎ የተነገረለት አምላክ፣ ሁሉም ትልቅ የሚያደርግ አምላክ ፊት ቆመን የምንነጋገር ከሆነ አክብሮት ያስፈልጋል። ስለዚህ በስነ ስርዓት ከእግዚአብሔር ጋር መነጋገር ያስፈልጋል። አጓጉል ልማዶቻችንን መቅረፍ አለብን ማለት ነው። ዋናው መጸለይ ነው ብለን ያለመድነውን ድጋማችንን ማድረሳችንን ብቻ ማሰብ የለብንም ማለት ነው። ልቡናን መሰብሰብ ያስፈልጋል። ህዋሳትን መሰብሰብ፣ ነፍስና ስጋ፣ ልቡና፣ አእምሮ ስለ ነፍስ የሚነገሩ ናቸው አይደለም? አዎ። እጅ እግር ደግሞ ስለ ስጋ የሚነገሩ ናቸው። አካልም ተሰብስቦ አእምሮም ልቡናም ተሰብስቦ ሁለት ሆነን ከተሰበሰብን ለጸሎት ማለት በስሙ መሰብሰብ ማለት ነው አይደለም? ልትጸልዩ ስትቆሙ እኔ ከእናንተ ጋር እሆናለሁ ነው ቃል ኪዳኑ። አያችሁ፣ ለጸሎት ስትቆሙ አለው ነው። አነጋግራችኋለሁ ነው፣ ሰማችኋለሁ ነው። ስለዚህ በጸሎት ጊዜ እግዚአብሔር ምስጢር ይገልጣል፣ ምስጢር ያመጣል፣ ሐሳብ ይከስታል እኮ። ሐሳብ እኮ ክፉ ክፉ ሐሳብ ሲሆን ከሃይማኖት ጋር ምንም ግንኙነት የሌለው ሲሆን ነው እንጂ በእውነቱ በጸሎት ሰዓት የሚመጣ መገረም፣ በጸሎት ሰዓት የሚመጣ ተመስጦ አይደለም እንዴ መገለጥ እንዴት ያለ ነገር ነው! ስንት ራእይ። ከዚያ እንደውም ያ ሲበልጥባቸው የእግዚአብሔር ቅዱሳን የሚደግሙትን የሚጸልዩትን ቆም አድርገው በቃ ንግግር ይጀምራሉ። ጸሎት ነዋ። ያ እኮ ጸሎት ነው። ራሱ እግዚአብሔር የገለጠው ነው አይደለም? ጸሎትን የሚሰጥ ማን ነው? እግዚአብሔር አይደለም? ዘወትር እንጸልይ ዘንድ ስጠን ኪዳናችን ሀበነ ዘወትር ጸሎተነ፣ የዘወትር ጸሎታችንን ስጠን። ዘወትር የምንጸልየው አንተ አቀብለን ጸሎት ስጠን እንላለን እኮ። ጸሎት የማን ስጦታ ነው? የእግዚአብሔር ስጦታ። እንዴት እንደምንጸልይ አናውቅምና መንፈስ ቅዱስ ድካማችንን ያግዛል ይላል ሐዋርያው ቅዱስ ጳውሎስ በሮም ክታቡ ምዕራፍ 8 ላይ። እንዴት እንደምንጸልይ አናውቅም። ስለማናቅ ማን ነው የሚያግዘን ስንጸልይ? እግዚአብሔር ይላል። ተመልከቱ፣ በማይናገር መቃተት ይላል እንደው በእውነት። ስለዚህ ራሱ መንፈስ ቅዱስ ምን ያደርገናል? ያቀብለን። ለምን በመጽሐፍ እንደምንጸልይ እናውቃለን ክርስቲያኖች። አንዱ እኮ በመጽሐፍ የምንጸልየው ጸሎትን የሚሰጥ እግዚአብሔር ስለሆነ ለእኔ እንደ አዲስ ስጠኝ ከምል ይስጠኝም አይስጠኝም ደግሞ ለዚያ መብቃት አለመብቃቴን እርግጠኛ ስላልሆንኩኝ አንድ ጊዜ ለቅዱሳን የተሰጠውን የታወቀ ጸሎት ለምን አልጸልይም? እንከን የሌለበትን አያችሁ። ስለዚህ ቅዱሳን የጸለዩትን ጸሎት መጸለይ ማለት እግዚአብሔር የገለጠውን ጸሎት መጸለይ ማለት ነው። አስደናቂ ነው በእውነት። ስለዚህ ጸሎት የሚሰጥ ማን ነው? እግዚአብሔር። እግዚአብሔር። ስለዚህ ልንጸልይ ስንቆም እሱ በመካከል ምን አለ? ይገኛል። ጸሎታችንን ይሰማል፣ ያጠራዋል። ጸሎታችንን ገለባውን ከፍሬው ይለየዋል። ፍሬውን ይቀበላል፣ መስዋዕቱን ይወስዳል። ለጸሎታችን መልስ ይሰጣል። በጸሎታችን ጸጋ ያሳድርብናል፣ ይሰጠናል። ደግሞ ሌላ ብዙ የለመነውን ብቻ አይደለም፣ ያልለመነውን፣ የማናውቀውን፣ የማይገባንን ጸጋ ሁሉ ይሰጠናል እግዚአብሔር። መጸለይ መታደል ነው ክርስቲያኖች፣ በጣም ትልቅ ጸጋ ነው። የመጸለይ ሀብት ያለው ሰው ችላ እንዳይሉ። መጸለይ የሰነፍን የተፈተን ሰዎች ደግሞ እንለምነው ፈጣሪያችን ቸር ስለሆነ። መጸለይ አቃተኛ ጸልይ ነው የሚባለው። መጸለይ ላቃተው ሰው ራሱ እንዴ ምን አይነት መልስ ነው እንዳንል፣ አባቴ ጸሎት ቸገረኝ፣ መጸለይ አቃተኝ፣ ጸልይ። ለዚህም መልሱ ጸሎት ነው። አያችሁ፣ መጸለይ የሚያስችል እግዚአብሔር ያስችለዋል። እንደምንም ተፍጨርጭሮ ስለ መቆም ብቻ ያስብ፣ ሰዓት ስለ መወሰን ያስብ፣ ስለ ማንበብ ያስብ። ሌላውን ተጨማሪውን ትጋቱን፣ ደስታውን፣ ተመስጦውን፣ ፍላጎቱን፣ ፍቅሩን፣ እምነቱን ያመጣዋል እግዚአብሔር። መጀመሪያ መታዘዝ፣ ጸሎት ትእዛዝ ነው። ምን ቢሰለቸኝ፣ ምን ቢታክተኝ፣ ምን ባልወደው፣ መጀመሪያ የቆመውን ቁረጥ የተጋደመውን ፍለጥ ሲባል ሰራተኛ እንደሚሰራ ያን ባያደርግ እንደውም ቅጣት እንዳለበት መጀመሪያ በጸሎት ውስጥ ከእግዚአብሔር ጋር ስለመገናኘት፣ በጸሎት ውስጥ የጸሎት ምላሽ ስለማግኘት ማሰብ የለብንም። በጸሎት ውስጥ በጸሎት ስለመመሰጥ ማሰብ የለብንም። ይሄ ጥጋበኛ ሰው የሚያስበው ነው። ይሄ እኮ ደረጃ እኮ ነው። ይሄ እኮ ጸጋ እኮ ነው። ይሄ እኮ ጽድቅ ነው። በእውነቱ ክርስቲያኖች፣ አንድ ሰው ከእግዚአብሔር ጋር ሲነጋገር በጸሎት መደሰት ከጀመረ ከዚህ በላይ ምን ይፈልጋል? በእውነቱ ይህ ትልቅ የመጨረሻ ክብር አይመስላችሁም? ስለዚህ ትንንሹን መጀመሪያ እናድርግ። ጸሎትን በትእዛዝ ደረጃ መፈጸም አከታትሎ ጸሎትን ማድረግ አለብኝ መጀመሪያ ይግባኝም አይግባኝም ልረዳውም አልረዳውም የጸሎት ሰው ግን መሆን አለብኝ ማለት ያስፈልጋል። ከዚያ በኋላ ሌላው ነገር ምን ይሆናል ማለት ነው? ይመጣል። በሂደት ነው የሚመጣው። ጊዜውንም የሚያውቀው እግዚአብሔር ነው። ስለዚህ መጀመሪያ ጸሎት መጋደል ይፈልጋል ማለት ነው። ቁርጠኝነት ይፈልጋል። በትንንሽ ሰበብ በትንንሽ ምክንያት ከጸሎት ወደኋላ ማለት አያስፈልግም። ስለዚህ መጀመሪያ ልብ አድርጉ፣ ሰው ለጸሎት ሲቆም እግዚአብሔር ይገኛል። ሁለትም ሶስትም ሆናችሁ በተሰበሰባችሁበት ለሚለው ስለ ጸሎት። ከዚያ በኋላ ደግሞ ተመልከቱ፣ እንደገና ደግሞ ቁጥሩ ጨምሮ በዛ ብለን በርከት ብለን የቤተሰብ ጸሎት ደግሞ ሲሆን እስቲ ያስቡት። የቤተ ክርስቲያን ጸሎት ሲሆን ብዙ ገድል፣ ብዙ ትርፋት፣ ብዙ አገልግሎት ያላቸው ሀብተ ክህነት ያላቸው ጸጋ ያላቸው ሰዎች ሁሉ ያሉበት ጉባኤ ጸሎት ሲሆን ደግሞ ጸሎቱ የበለጠ ምን እያገኘ ይመጣል ማለት አቅም ኃይል እያገኘ ይመጣል። ስለዚህ በግል ከምናደርገው ጸሎት የህብረት የጋራ ጸሎት በጣም የበለጠ ዋጋ እንዳለው፣ ከግል ጸሎት የቤተሰብ እንኳ ቢሆን ማለት የህብረት ጸሎት ዋጋ እንዳለው ማወቅ አለብን። የቤተ ክርስቲያን ሲሆን ደግሞ የቦታው ቅድስና ይጨመርበታል። አያችሁ፣ የቦታው ቃል ኪዳን ስለ ቦታው ብቻ እንኳን እግዚአብሔር ቃል ገብቷል አልገባም? ልቤም ዓይኔም በዘመኑ ሁሉ በዚያ ይሆናሉ። በዚህ ቦታ ለሚደረግ ጸሎት ዓይኖቼ ለዘላለም የተገለጡ ይሆናሉ ብሎ እግዚአብሔር ቃል ኪዳን ስለገባ ስለ ቦታው የቦታው ቃል ኪዳን ደግሞ ይጨመራል። አያችሁ፣ የበለጠ ይገለጣል ማለት ነው እግዚአብሔር በቤተክርስቲያን ስለምን በምናደርገው ጸሎት አያችሁ። ስለዚህ በራሳችን ከምናደርገው ጸሎት ባሻገር ደግሞ ምን ማድረግ ያስፈልጋል ማለት ነው? ወደ ቤተ ክርስቲያን ሄዶ ተግቶ ደግሞ መጸለይ ያስፈልጋል። መጸለይ ያስፈልጋል እና በዚህ መትጋት ያስፈልገናል። በእውነት ክርስቲያኖች ከልብ ከልብ መትጋት ያስፈልገናል። ሁለትም ሶስትም ሁናችሁ በምትሰበሰቡበት ለጸሎት ስንቆም እግዚአብሔር ከኛ ጋር እንደሚሆን ጸሎታችን እንደሚሰማን እንደማይለይ እኛ ላይገባን ይችላል። የእግዚአብሔር ንግግር እኮ ሁልጊዜ ግልጽ አይሆንልንም፣ አሰራሩም ግልጽ አይሆንልንም። እኛ ካሰብነው እንደውም በተቃራኒ መንገድ ሊሰራ ይችላል። ስለዚህ ስራው አይገባንም ማለት ነው። እና እግዚአብሔር ግንበኛ ወይም አናጺ ቤት ሲሰራ ስራውን ከመሰረት ይጀምራል አይደለም? ከዛ በኋላ ወደ ጣራ፣ ወደ ግድግዳ፣ ወደ ጣራ ይሄዳል ማለት ነው። እንደዛ ነው ቤት የሚሰራው። እግዚአብሔር እንደዚህ መስራት ይችላል። አንዱ መንገድ ነው። ከፈለገ ደግሞ መሰረቱን ከሰማይ አድርጎ መስራት ይችላል። ወደ መሬት ማለት ነው፣ ወደ ምድር። ከፈለገ ደግሞ መሰረቱ ምድር እንደሆነ ግን ከጣራው ጀምሮ ቤት መስራት ይችላል ወደ መሰረቱ። ይህ የማይመስል ነገር ነው ለሰው አይደለም፣ ግን እግዚአብሔር እንደዛ መስራት ይችላል። ወንጌላውያንን ሲያስጽፍ ጌታ እንደዚያ አደረገ ይለናል እኮ መጽሐፍ።
ወንጌላውያንን ሲያስጽፍ ማቴዎስ፣ ማርቆስ፣ ሉቃስና ዮሐንስ ናቸው አይደል? ቅደም ተከተል አቀማመጡም እንደዚያ እና በቤት ሰሪ ከመሰረት ጀምሮ በጣራ ይፈጽማል። እግዚአብሔር ግን ሐዋርያትን ወንጌል ሲያስጽፋቸው ከጣራ ጀምሮ በመሰረት ጨረሰ ይላል። ምን ማለት ነው? የማቴዎስ ወንጌል ጌታ ተወለደ ብሎ ትውልዱን ቆጥሮ አይደል የሚጀምረው? ከዚያ በኋላ ማርቆስ ወንጌል ተጠመቀ ብሎ ወንጌሉን ይጀምራል ማለት ነው። ሉቃስ ደግሞ ትጸንሲ ብሎ ቅዱስ ገብርኤል እንዳበሰረ ገና ከመወለዱ በፊት ስላለው የጽንስ ወራት ይነግረናል ማለት ነው። ከዛ በኋላ በመጀመሪያ ቃል ነበረ ብሎ ደግሞ ከጽንስም በፊት እግዚአብሔር ነበረ የሚለውን ዮሐንስ ይናገረዋል። መሰረቱ ማለት ተመልከቱ፣ ተወለደ ለማለት ተጸነሰ ማለት ይቀድማል አይቀድምም? ይቀድማል አይደለም? ተጸነሰ ለማለት ደግሞ ቀድሞ ነበረ የሚለው ይቀድማል አይደለም? መሰረቱ እኮ ቀድሞ ነበረ የሚለው ነው አይደለም? ስለዚህ ወደ መሰረቱ የሄደው ከጣራው ጀምሮ ነው ማለት ነው። አስደናቂ ነው። የወንጌል የአጻጻፍ ስልቱን ነው በዚህ መልኩ የገለጸው። ስለዚህ እግዚአብሔር በሕይወታችንም እንደዚህ መስራት ይችላል። የፈቀደውን ማድረግ ይችላል። አሁን እኛ የምንጠብቀው ቤት ስራልኝ ካልነው ይህን መሰረት አወጣልኝ አላወጣልኝ እያልን ነው። እግዚአብሔር ቤት ሲሰራልን ከጣራው ጀምሮ ሊሆን ይችላል። እኛ መሬቱን ነው የምናየው፣ ጣራውን ግን ጀምሯል እሱ። ካልገባን አልገባንም። ጸባችን እንዴት መሰረት እስከ ዛሬ መሰረት እንኳን ያላወጣህልኝ ልንለው እንችላለን ማለት ነው። እሱ እኮ ወደ መሰረቱ እየመጣ ነው ከጣራው። አያችሁ፣ አስደናቂ አይደለም የእግዚአብሔር ስራ? ላይገባን ይችላል ያልነው ይህንን ነው የእግዚአብሔርን ስራ። ስለዚህ እኛ ምንድን ነው ማድረግ ያለብን? ያለ ተስፋ መቁረጥ እግዚአብሔርን ማገልገል፣ መጸለይ፣ ከእሱ ጋር ያለንን ግንኙነት ማጠናከር፣ ወደኋላ አለማለት፣ አለማመንታት፣ አለመጠራጠር፣ አለማፈግፈግ ይኖርብናል ማለት ነው። ይሄ ነው። ሁለትም ሶስትም ሁነው በስሙ በሚሰበሰቡበት እሱ በመካከል መገኘቱ ቃል ኪዳኑ ነው። ለሐዋርያት ደግሞ በሚሰበሰቡበት ጊዜ ብቻ ሳይሆን በማቴዎስ ወንጌል ምዕራፍ 28 ላይ ከዕርገቱ አስቀድሞ የሰጣቸው ቃል ኪዳን ወደ ዓለም ሁሉ ሂዱ፣ ወንጌልን ለፍጥረት ሁሉ ስበኩ አይደለም? አዎ፣ ወደ ዓለም ሁሉ ሂዱ። ለፍጥረት ሁሉ ማለት ለሰው ሁሉ ማለት ነው። ፍጥረት የሚባል የሰው ልጅ ነው እና የሚሰበከው ሰው ነው አይደለም? ለፍጥረት ሁሉ የሚለው እንዴት እንደሚተረጎም እንድናይ ነው። ለፍጥረት ሁሉ ለሰው ሁሉ ስበኩ አስተምሩ ይላል እና የሰውን ልጅ ሁሉ ፍጥረትን ሁሉ ማለት ነው፣ አሕዛብን ሁሉ በአብ በወልድ በመንፈስ ቅዱስ ስም እያጠመቃችኋቸው ያስተማርኳችሁንም ሁሉ እያስተማራችኋቸው ደቀ መዛሙርት አድርጓቸው ይላል። ለእምነት የሚያበቃ ስብከት ይሰብካሉ። አመንኩ ሲል ያጠምቁታል። ሰው ሲጠመቅ ትምህርት ያበቃል ማለት አይደለም። ስለዚህ እውነተኛ ክርስቲያን ተከታይ ደቀ መዝሙር እስኪሆን ድረስ ትምህርቱ መቀጠል አለበት። በደንብ የሚያምነውን የተረዳ ክርስቲያን እውነተኛ አማኝ እስኪሆን ድረስ ተመልከቱ። ስለዚህ ያስተማርኳችሁን ካጠመቃችኋቸው በኋላ እኮ ነው የሚለው። መጀመሪያ ስበኩ ይላል አይደል? ከዛ በኋላ በአብ በወልድ በመንፈስ ቅዱስ ሲሰበኩ ያምናሉ። ያመኑት ምን ይሆናሉ? በአብ በወልድ በመንፈስ ቅዱስ ስም ይጠመቃሉ። በአብ በወልድ በመንፈስ ቅዱስ ስም እያጠመቃችኋቸው ያስተማርኳችሁን ሁሉ ደግሞ እያስተማራችኋቸው ደቀ መዛሙርት አድርጓቸው ይላል። ደቀ መዝሙርነት ማለት ይሄ ነው። አያችሁ፣ ስራዬ ብሎ መማር የሃይማኖትን ትምህርት ዝም ብሎ አምኖ ሲሰበኩ አምኖ። አሁን ብዙ ተሰባኪ ብቻ ነው ያለው። በየጊዜውም ስብከት ነው የምናበዛው፣ የታወቀ ነው። እኛ እኮ ገና እንዳልተጠመቀ ሰው ነው የምንማረው። በእውነቱ እግዚአብሔር ይማረን እንጂ እንዳልተጠመቀ ሰው እና ስብከት እንሰበካለን፣ ልባችን ደስ ይለዋል፣ እንዳመነ ሰው እንሆናለን አይደለም። ግን ደግሞ መሰረታዊ ትምህርቶች ብዙ ግንዛቤ የለንም። ሁልጊዜ ጠያቂ ነን፣ ሁሌ ተጠራጣሪ ነን አይደለም። ሁልጊዜ በትንሽ ፈተና ወደኋላ የምንለን ለምን? ደቀ መዝሙርነቱ የለማ፣ በቂ መረዳት የለም። ሁልጊዜ ጠያቂ ነን። በቃ ልንጠይቀው የማይገባ ነገር በጣም በተደጋጋሚ ማለት ነው። ስራዬ ብሎ መማር የለም። ተመልከቱ እና ያስተማርኳችሁን ሁሉ እያስተማራችኋቸው ደቀ መዛሙርት አድርጓቸው ይላል። እውነተኛ ክርስቲያንነት ይሄ ነው። በጣም በአንጾኪያ ደቀ መዛሙርት ለመጀመሪያ ጊዜ ክርስቲያኖች ተባሉ ይላል መጽሐፍ ቅዱስ የሐዋርያት ሥራ። እንደዚህ እኮ ብስል ያለ ትምህርት የተማሩ ሰዎች ናቸው ክርስቲያኖች የተባሉት። አያችሁ። ስለዚህ እንደዚህ ብስል ያለ ክርስቲያን ሆነን ካልተገኘን ምንድነን? ለደቀ መዝሙርነት እንኳ ያልበቃን ሆነን ነው የምንገኘው። ስለዚህ ይህን ሁሉ ካስተማራችኋቸው በኋላ ደቀ መዛሙርት አድርጓቸው ካለ በኋላ ለሐዋርያት ምን አለ ቀጥሎ? እስከ ዓለም ፍጻሜ ድረስ እኔ ከእናንተ ጋር ነኝ አላቸው። ትልቅ ቃል ኪዳን። አሁን የምንጠይቀው ሐዋርያት እስከ ዓለም ፍጻሜ ይኖራሉ ወይ? በአካለ ሥጋ አሉ? እስካሁን በአካለ ሥጋ የሉም አይደለም። አስደናቂ የሆነ ገድል ፈጽመው ገድላቸውን መልካሙን ገድል ተጋድለው በሰማዕትነት የሐዋርያነት ስራቸውን አከናውነው በቅድስና በንጽህና ከእግዚአብሔር ጋር ኖረው ተመልከቱ፣ ወደ እሱ ተጠርተው ሄደዋል። ስፍራ አዘጋጅቶላቸዋል። ተመልሶ መጥቶ ወስዷቸዋል። እንደተናገረ በአባቱ ቤት ብዙ መኖሪያ አለና አይደለም፣ ስፍራ አዘጋጅላችኋለሁ፣ ተመልሼ መጣለሁ፣ እኔ ባለሁበት በዚያ ትሆኑ ዘንድ ደግሞ ወስዳችኋለሁ ያለ አምላክ ወሰዳቸው። ሐዋርያት በአካለ ሥጋ የሉም። እስከ ዓለም ፍጻሜ ከእናንተ ጋር ነኝ ማለት ምን ማለት ነው? ሐዋርያት እኮ አስተምረው አምሳያዎቻቸውን ተክተው ነው የሄዱት አይደለም። አስተምረዋል፣ እንዳስተማራቸው ክህነት አውርሰዋል፣ ሰጥተዋል፣ ክነዋል፣ እጅ ጭነው ጸሎት አድርሰው አይደለም እንዴ? ሜሮን ቀብተው በእግራቸው የሚተኩትን ሾመው አልፈዋል። ስለዚህ በእነሱ እግር የተተኩ በሙሉ እስካሉ ጊዜ ድረስ ሐዋርያት አሉ ማለት ነው። እስከ ዓለም ፍጻሜ ድረስ የሐዋርያት ተከታዮች በሐዋርያት መሰረትነት ላይ የተመሰረቱ የሐዋርያት ትምህርት ያላቸው የሐዋርያት ክህነት ያላቸው አባቶች አሉ። ይህም አይቋረጥም፣ ቃል ኪዳን ነው። እስከ ዓለም ፍጻሜ ከእናንተ ጋር አለው ብሏል። እሱም አይለያቸው፣ ክህነቱም አይቋረጥም። ስለዚህ ክህነት ሐዋርያዊ ነው። ቤተክርስቲያን ሐዋርያዊት ናት የምንለው እኮ ከዚህ የተነሳ ነው። አሁን ደርሶ ዝም ብሎ አዲስ ሃይማኖት ፈጥሮ ክርስቲያን ነኝ የክርስቶስ ተከታይ ነኝ ማለት አይቻልም። ከሜዳ ትምህርቱን ከማን ተቀበልከው? ትውፊት የለህም፣ ቅብብሎሽ የለህም። ደግሞ ክህነት እስከ የት አመጣ? ከየት መጣ ክህነት? ተቋርጧል። ደርሶ ከሰማይ ለብቻው ዛሬ ክህነት አይገኝም፣ አይሰጠውም ማለት ነው። ማንም ቢሆን አያችሁ ክህነት እንዴት እንደሚመጣ። ስለዚህ ሐዋርያት ከእርሱ ጋር የኖሩ፣ ከእርሱ ጋር የበሉ፣ ከእርሱ ጋር የጠጡ፣ እሱን ያዩ፣ በዓይናችን ያየነውን በእጃችን የዳሰስነውን እናወራቸዋለን ነው ያሉት ሐዋርያት። ከዚያ እነሱ ያስተማሯቸው እስከዚህ ድረስ እስከ ዓለም ፍጻሜ ድረስ ከእናንተ ጋር አለ። በስሜ ስትሰበሰቡ በመካከላችሁ እኖራለሁ፣ እስከ ዓለም ፍጻሜስ ደግሞ ከእናንተ ጋር ነኝ። ስለዚህ ይሄ መንገድ ይሄ ስርዓት ይቀጥላል። እውነተኛይቱ ቤተክርስቲያን በምድር ላይ ተለይታ ከምትታወቅባቸው ምልክቶች መካከል አንዱ ሐዋርያዊነት ነው። ቤተክርስቲያን ሐዋርያዊት ናት። ራሱ ክርስቶስ በምድር ላይ የመሰረታት የለኮሳት እሳት ናት። እሱ ያያያዛት ያቀጣጠላት ያልጠፋች ማለት ነው። እስካሁን ስታበራ የምትኖር ማለት ነው ቤተክርስቲያን። እና ትምህርቱም ክህነቱም በቀጥታ ከፈጣሪያችን ከኢየሱስ ክርስቶስ የተገኘ ነው። ስለዚህ እኔ አሁን ቄስ ነኝ አይደለም? ይሄ የቅስናው ሐረግ ቢቆጠር መጨረሻ የት ይደርሳል ማለት ነው? ወደ ኢየሱስ ክርስቶስ ይደርሳል ማለት። ማንም ቄስ የማንም ካህን ማለት በቤተ ክርስቲያናችን በሕጋዊ መንገድ በስነ ስርዓት ይህን ሀብት ያገኘ፣ ምክንያቱም ከሊቃነ ጳጳሳት ነው ቅስናው፣ ድቁናው አይደለም። አዎ፣ እዛ ጵጵስናው ወደ ማርቆስ መንበር ይሄዳል የኛ ሀገር።
ማርቆስ አባታችን፣ እስክንድሪያ እናታችን ስንል አይደል የኖርነው? ከዚያ በኋላ ደግሞ እስከ ቅዱስ አትናቴዎስ እዚያ ይዘልቃል ማለት ነው። ከቅዱስ አትናቴዎስ ደግሞ ይሄድን ወደ ሐዋርያት እንደርሳለን ማለት ነው። ይቆጠራል። ይህ አሁን የክህነት ትውልድ ማለት ነው ሲቆጠር። ደግሞ ለሰውነታችን ደግሞ ማንም የሰው ልጅ ትውልዱ ቢቆጠር የት ይደርሳል? አዳም ጋር ይደርሳል ማለት ነው። ከአዳም ውጭ የሆነ ትውልድ አለ ምድር ላይ? ስለዚህ የአዳም ልጅ ያልሆነ አሁን እኔ ሰው ነኝ ቢል እንቀበለዋለን? የሆነ ፍጥረት ነው። የአዳም ልጅ ካልሆነ አንድ ሰው ሰውነቱን ልንቀበል አንችልም። ተመልከቱ። እና እንደዚያ ያለ ሰው የለማ። ከአዳም ያልተገኘ ማን አለ ማለት ነው። እንደዚያ ማለት ነው። ይሄ አሁን የስጋው ግልጽ ነው አይደለም? መንፈሳዊውም ይሆነው ከሐዋርያት ያልተገኘ ክህነት አለኝ የሚል ሰው ካህን አይደለም ማለት ነው። ይሄ መታወቅ አለ። እውነተኛይቱ ቤተክርስቲያን ይሄ ነው፣ መልኳ ይሄ ነው። ሌሎችም መገለጫዎች አሏት። አንዱን ነው ያነሳ ነው። እና ስለዚህ ይህንን ከግምት ውስጥ ማስገባት አለ። እስከ ዓለም ፍጻሜ ድረስ እኔ ከእናንተ ጋር ነኝ አለ። ሁለትም ሶስትም ሆናችሁ በምትሰበሰቡበት አንድ ለጸሎት አይደለም። ይኸው ለሐዋርያትም ህብረት፣ ጉባኤ፣ አንድነት ለቤተ ክርስቲያን የሚተረጎም ነው ማለት ነው። ስንጸልይ ልባችንን፣ ሕሊናችንን፣ አካላችንን መሰብሰብ እንዳለብን ሁለት ሶስት ሆነን በቤተሰብ ጸሎት፣ በማህበር ጸሎት፣ በቤተ ክርስቲያን ጸሎት አምላካችን ኢየሱስ ክርስቶስ እንደሚገኝ አነሳን። ለንስሐም ይተረጎማል። ሁለት ሶስት ሆናችሁ ካህኑን ንስሐ አለኝ ይላል ምዕመን አይደለም? አዎ። ወይም ጥያቄ አለኝ፣ ምክር የምፈልግበት ጉዳይ አለኝ ይላል። ሌላ ምን ጉዳይ አላቸው? መምህሩ አበነፍሱና ምዕመኑ ሲገናኙ በእግዚአብሔር ስም አይደለም? ጉዳዩ መንፈሳዊ አይደለም? ስለ እግዚአብሔር አይደለም? ስለ ነፍስ አይደለም? ስለ ሃይማኖት አይደለም? ሌላ ምን ጉዳይ አለ? ስለዚህ ልክ እነሱ ሲገኙ በመካከል ማን ይገኛል ማለት ነው? ሁለትም ሶስትም ሆናቸው በምትሰበሰቡ በቃ ይሄ የታመነ ነው። ስለዚህ ሰው ንስሐውን ሲነግር ለማን እየነገረ ነው ማለት ነው? በካህኑ በኩል ለፈጣሪው እየነገረ ነው። የበደለውን እያመነ ነው። እግዚአብሔርን እያየ ሲያየው ሲሰማው ለነበረው ለእግዚአብሔር፣ ነገር ግን ይህን ስርዓት ሰርቷልና በካህን ፊት እንደው እንደሚያየኝ እንደሚሰማኝ እምነት አጉድዬ ነው ኃጢአት የሰራሁት። ስለዚህ እግዚአብሔር የምጨብጠው የማየውን ካህን ወኪል አድርጎ አስቀምጠዋል። ሄጄ እዚያ መናገር አለብኝ። እያፈርኩ እየተሸማቀቅኩ ቢሆን ኃጢአቴን ግልጥጥ አድርጌ መወቀስ አለብኝ፣ መመርመር አለብኝ፣ ማፈር አለብኝ፣ ፍርድ መቀበል አለብኝ፣ ምሕረት ማግኘት አለብኝ ብሎ ራሱን ከሶ ነው የሚመጣው ማለት ነው ወደ ካህን። ለንስሐ ሲመጣ ሰው ይሄን ነው የሚያደርገው። በመሃል ማን አለ? እግዚአብሔር አለ። ለዚያ ነው እኮ በመጽሐፈ ኢያሱ ምዕራፍ 7 ላይ አካን የተባለ ሰው እግዚአብሔር አትንኩ ያለውን ንብረት ወርቅና ልብስ፣ ግምጃዎች፣ አልባሳትን ዘረፈ። እስራኤል ወደ ምድረ ርስታቸው ሲገቡ ማለት ነው። እና በደረሱበት ሀገር ያ ከግብፅ ወጥተው ርስታቸውን ሲያገኙ እግዚአብሔር ምድር ሲያወርሳቸው እኮ እዚህ ቦታ ላይ እንደው ስፈሩ ብሎ ባዶ መሬት ላይ እኮ አይደለም ያሰፈራቸው፣ አሕዛብ የሚኖሩበት ቦታ ነው። እነዛን ድል ነስተው አባረው አጥፍተው ነው እኮ እነሱ ርስቱን የወረሱት። እግዚአብሔር ኃይል ሆኗቸው። ስለዚህ ስትገቡ ወደዚህ ቦታ ወደማወርሳችሁ አእምሯችሁ አሕዛብ የሚያመልኩትን አምልኮ እንዳትከተሉ፣ ጣዖቶቻቸውን እንዳትወስዱ፣ እንኳን እሱ ይቅርና የእነሱን ንብረት እንኳን አእምሯችሁ ወርቅና ልብሳቸውን እንኳን እንዳትወስዱ እንዳትነኩ ብሎ ማስጠንቀቂያ ሰጥቷል። እርም ነው ይሄን ብትነኩ፣ ምክንያቱም የደከማችሁበት አይደለም፣ እናንተም ርስቱ ነው የእናንተ እንጂ ንብረቱ አይደለም። እንዳትነኩ ብሎ እግዚአብሔር ከልክሏቸዋል። አካን ታዲያ አንድ ቤት ሲገባ እነዚያ ፈርተው ሸሽተው ያመለጡ ሰዎች ዘንድ ልብስ፣ ወርቁ ምኑን አገኘ? እንዴ ይሄማ አገር ሲደላደል እከብርበታለሁ ብሎ ልብሱን ስብስብ አድርጎ ወርቁንም ሄዶ ድብቅ ከምንጣፍ ስር አኖረው። እስራኤላውያን መሸነፍ ጀመሩ በጦርነቱ። ለምን? እግዚአብሔር ተለያቸው። እግዚአብሔር አለ የለም የምንለው በምንድን ነው ብለናል? በፊት አብሯቸው ነበረ። አብሯቸው መኖሩ በምን ይታወቃል? ኃይል ያደርጋሉ፣ ድል ያደርጋሉ፣ ያሸንፋሉ፣ ድፍረት አላቸው፣ ልብ አላቸው። አሁን ግን እግዚአብሔር በሁሉ ቦታ ያለ አምላክ ስለሆነ እስራኤል ባሉበት ቦታ ቢኖርም እንኳን እንደቀደመው ግን ራሱን አልገለጠላቸውም፣ ኃይሉን አላሳየም፣ አልረዳቸውም፣ ዝም አላቸው። በረድኤት ተለያቸው ማለት ነው። ከረድኤት ተለያቸው። የዚህን ጊዜ ያንን ጦርነት ማሸነፍ አልቻሉም። እንደውም እየተሸነፉ ሲመጡ ኢያሱና ሽማግሌዎቹ በእግዚአብሔር ታቦት ፊት በግንባራቸው እስከ ማታ ተደፉ። ምን አጥፍተን ነው? አሳልፈህ ሰጠኸን? ልዩነቱ ግልጽ ነው፣ ተሸነፍን አሉ። ከዚያ እግዚአብሔር ምን አለ? አትንኩ ያልኩትን እርም ነገር የነካ አለ፣ በዚያ ምክንያት ተለየዋችሁ፣ ተሸነፋችሁ አለ ማለት ነው። ማን ነው እሱ? ራሳችሁ መርምራችሁ አውጡ አለ። ይህንን ሰው እግዚአብሔር ካወቀና ከነገራቸው ይህንን የሰረቀውን ሰው መስረቁንም አያውቁም ነበር አይደለም? ስለዚህ መሰረቁን ሌባ መኖሩን ነገራቸው። ሊደርሱበት የማይችሉትን ጉዳይ ገለጠላቸው አይደል? ወንጀለኛን መርምሮ ማግኘት ግን ሊደርሱበት የሚችሉት ነው አይደል? ስለዚህ የራሳቸው ማንኛውንም መንገድ ተከትለው ማግኘት አለባቸው። ስለዚህ ዕጣ ብናወጣ ይወጣል አሉና በነገድ ሌባው ያለበት አካን ያለበት ዕጣ ሲወጣ ያ ነገድ ላይ ዕጣ ወጣ ማለት ነው። ከነገዱ ደግሞ እየከፋፈሉ እየከፋፈሉ ከዚያ በኋላ በቤተሰብ ሲሆን አካን ያለበት ቤተሰብ ላይ ዕጣ ወጣበት። ከዚያ በኋላ እንደገና ደግሞ በነፍስ ወከፍ በግለሰብ ደረጃ ከዚያ ቤት ዕጣ ሲወጣ አካን ላይ ወጣ። ኢያሱ ጠራው፣ አባት አይደለም። ከዚያ በኋላ ልጄ አለው። እሱ አባት መሆኑን የምታውቁት ልጄ ነው የሚለው ኢያሱ። ምንድን ነው ያደረክብን ነገር ምንድን ነው? አስፈጀህን እኮ በጦርነት እግዚአብሔር እንዲለየን አደረግ። እስቲ ኃጢአትን ተናዘዝ፣ ንገረኝ፣ ሳትፈራ ቁልጭ አድርገህ ዘርዝረህ ንገረኝ፣ ያጠፋውን ጥፋት ለእግዚአብሔር ንገር አለው። ንገረኝ ብቻ አይደለም፣ ልብ አድርጉ፣ ለእግዚአብሔር ጥፋትህን ንገረው። ለምን ኢያሱና አካን ባሉበት ጉዳዩ መንፈሳዊ ስራ ነው አይደለም? እየተመረመረ አይደለም? አጥፊ ሊቀጣ ነው እኮ። ስለዚህ ምን ኢያሱ ሲጠይቀው በመካከል እግዚአብሔር አለ። ይህም አካን ሲናገር የሚናገረው ለኢያሱ ብቻ አይደለም። አካን እግዚአብሔርን ኢያሱ እግዚአብሔርን ወክሎ የመጣ ስለሆነ እንደሚያናዘዝ ካህን ስለሆነ ለእግዚአብሔር ነገር ሲለው እናያለን። አሁን ሳነብላችሁ ስለተብራራ በጣም ግልጽ ስለሆነ ጊዜ ሳናጠፋ በንባብ ብቻ ዘልቀዋለሁ። መጽሐፈ ኢያሱ ምዕራፍ 7 ቁጥር 10። እግዚአብሔርም ኢያሱን አለው፣ ለምን በግንባርህ ተደፍተሃል? ቁም፣ እስራኤል በድለዋል፣ እስራኤላውያን በድለዋል አለው። ያዘዝኳቸውንም ቃል ኪዳኔን አፍርሰዋል፣ እርም የሆነውንም ነገር ወሰዱ፣ ሰረቁ፣ ዋሹም፣ በዕቃቸውም ውስጥ ሸሸጉት። ስለዚህ የእስራኤል ልጆች በጠላቶቻቸው ፊት መቆም አይችሉም፣ እኔ አልረዳቸውም አለ። እና የተረገሙ ስለሆኑ በጠላቶቻቸው ፊት ይሸሻሉ። እርም የሆነውን ነገር ከመካከላችሁ ካላጠፋችሁ ከዚህ በኋላ ከእናንተ ጋር አልሆንም አለ እግዚአብሔር። አብሬያቸው አለ። ይሄ ትልቅ ማስጠንቀቂያ ነው። ዝም ብሎ መሰብሰብ አይቻልም። ስለተሰበሰብንም አይገኝም። እርሙ ምን መሆን አለበት? መወገድ አለበት። እርም ሳያስወግዱ መሰብሰብ እግዚአብሔር ከኛ ጋር እንዲሆን አያደርግም። መልእክት ነው ማለት ነው፣ እናውቀው። ስለዚህ ከእናንተ ጋር አልሆንም፣ ተነሳና ሕዝቡን ቀድስ አለ። ምን አልክ? ተነሳና ሕዝቡን ቀድስ። ተመልከቱ። እንዲህም በላቸው፣ እስራኤል ሆይ እርም የሆነውን ነገር በመካከልህ አለ። እርምም የሆነውን ነገር ከመካከላችሁ እስክታጠፉ ድረስ በጠላቶቻችሁ ፊት መቆም አትችሉም።
ብሎ የእስራኤል አምላክ እግዚአብሔር ተናግሯልና እስከ ነገ ተቀደሱ። ተመልከቱ። ነገም በየነገዳችሁ ትቀርባላችሁ። እግዚአብሔርም የሚለየው ነገድ በየወገኖቹ ይቀርባል። እግዚአብሔርም የሚለየው ወገን በየቤተሰቦቹ ይቀርባል። እግዚአብሔርም የሚለየው ቤተሰብ በየሰው ይቀርባል። እርም የሆነው ነገር የተገኘበት ሰው የእግዚአብሔርን ቃል ኪዳን አፍርሷልና በእስራኤልም ዘንድ በደል አድርጓልና እርሱና ያለው ሁሉ በእሳት ይቃጠላሉ። ኢያሱም ማልዶ ተነሳ፣ እስራኤልን በየነገዶቻቸው አቀረበ። የይሁዳም ነገድ ተለየ። የይሁዳም አካን ከይሁዳ ነገድ ነው ማለት ነው። አያችሁ፣ የይሁዳ ነገድ ተለየ፣ አንዱ ተለየ ማለት ነው። በነገድ ዕጣ ሲወጣ የይሁዳ ነገድ ላይ ተለየ። የይሁዳንም ወገን አቀረበ፣ የዛራንም ወገን ለየ። የዛራንም ወገን ሰዎች አቀረበ፣ ዘንበሪም ተለየ፣ የቤተሰቡ አባወራ። ተመልከቱ። የቤቱንም ሰዎች አቀረበ። ከይሁዳም ነገድ የሆነ የከርሚ ልጅ የዘንበሪ ልጅ የዛራ ልጅ አካን ተለየ። ኢያሱም አካንን ልጄ ሆይ አለው። ምን አለው? አያችሁ የሚሰመርበት ቃል። ኢያሱ ምንድን ነው? አባት አይደል? ነቢይ አይደል? መስፍን አይደል? ተመልከቱ። ኢያሱም አካንን ልጄ ሆይ ለእስራኤል አምላክ ለእግዚአብሔር ክብር ስጥ፣ እግዚአብሔርን አክብር፣ ኃጢአትን እመን፣ ተናዘዝ። መናዘዝ እግዚአብሔርን ማክበር ነው። አውቆብኛል ማለት ነው። ይፈርድብኛል ማለት ነው መናዘዝ። አያችሁ፣ ክብር ስጥ ለእግዚአብሔር። አለመናዘዝ፣ መደበቅ፣ መሸሸግ ግን እግዚአብሔር አያይም፣ አይሰማም፣ አያውቅብኝም ማለት ነው። ይሄ ንቀት ነው። እግዚአብሔርን መናቅ ይባላል፣ መድፈር ይባላል። አያችሁ፣ መናዘዝ ግን እግዚአብሔርን ማክበር ይባላል። እና ለእግዚአብሔር ክብር ስጥ፣ ለእርሱም ተናዘዝ። ለማን ተናዘዝ? ለእግዚአብሔር ተናዘዝ። ለእግዚአብሔር እንዴት ነው የሚናዘዘው ነው ጥያቄው። ተናዘዝ፣ ያደረግከውንም ንገረኝ፣ አትሸሽገኝ አለው። ለእግዚአብሔር ለኢያሱ መንገድ ለእግዚአብሔር መናዘዝ ነው። አያችሁ። ስለዚህ አትሸሽገኝ ንገረኝ አለው። አካንም መልሶ ኢያሱን በእውነት የእስራኤልን አምላክ እግዚአብሔርን በድያለሁ። ከዚህ በላይ ንስሐ አለ? በድያለሁ። ተመልከቱ፣ እንዲህና እንዲህም አድርጌያለሁ። በዘረፋ መካከል አንድ ያማረ የሰናዖር ካባ፣ 200 ሰቅል ብር፣ ሚዛኑም 50 ሰቅል የሆነ ወርቅ አይቼ ተመኘኋቸው፣ ወሰድኳቸው። እነሆም በድንኳኔ ውስጥ በመሬት ተሸሽገዋል፣ ብሩም ከሁሉ በታች ነው አለ። ያደረጋትን ነገር ኃጢአት እንዴት ነው በዝርዝር ነው ወይ እንላለን አይደል? ጥያቄ አይመጣም እንደዚህ ኃጢአት መዘርዘር አለበት እንላለን አይደል? አያችሁ እንዴት እንደዘረዘረው፣ የት እንዳስቀመጠ፣ ምን እንደወሰደ፣ ካባው ወርቁ ምን ሰርቄያለሁ እዚያ አለላችሁ ሊል እኮ ይችል ነበር። እና እንዴት አድርጎ ዘርዝሮ አስቀመጠው። ኢያሱም መልእክተኞችን ሰደደ፣ ወደ ድንኳኑም ሮጡ። እነሆ በድንኳን ውስጥ ተሸሽጎ ነበር፣ ብሩም በበታቹ ነበረ። ከድንኳኑም ውስጥ ወስደው ወደ ኢያሱና ወደ እስራኤል ልጆች ሁሉ አመጡት፣ በእግዚአብሔርም ፊት አኖሩት። ኢያሱና እስራኤል ሁሉ የዛራን ልጅ አካንን ብሩንም ካባውንም ወርቁንም ወንዶችና ሴቶች ልጆቹንም በሬዎቹንም አህያዎቹንም በጎቹንም ድንኳኑንም ያለውን ሁሉ ወስደው ወደ አኮር ሸለቆ አመጧቸው። ኢያሱም ለምን አስጨነቅከኝ? ለምን አስጨነቅከን? አንተ በድለህ በኃጢአት ሰርተህ ጭንቀትን ሁሉ በእስራኤል ሁሉ ላይ አመጣህ። የአንድ ሰው ኃጢአት ስንት ነገር እንደሚይዝ እኛ አናቅም ማለት ነው። በእስራኤል ሁሉ እስራኤልን አስጨነቅካል፣ እግዚአብሔር ዛሬ ያስጨንቅሃል አለው። እስራኤልም ሁሉ በድንጋይ ወገሩት፣ በእሳትም አቃጠሏቸው፣ በድንጋይም ወገሯቸው። በላዩም እስከ ዛሬ ድረስ ያለ ታላቅ የድንጋይ ክምር ከመሩ። እግዚአብሔርም ከቁጣው ትኩሳት ተመለሰ ይላል። ይሄ ነው የሆነው። እና አሁን መቼም እንዲህ በድንጋይ የሚወግረንም በእሳት የሚያቃጥለንም የለም። ዘመኑ ዘመነ ምሕረት ነው። ንስሐ ብንገባ በጾም በጸሎት በቀኖናን እግዚአብሔር በባዶ ይምረናል። አይደለም? ንስሐ እንግባ እንመለስ ነው መልእክቱ። ግን ክፉ መወገድ አለበት። ክፉ ሳይለይ ያለ ንስሐ ምንም የሚስተካከልልን ጠብ የሚልልን ነገር ሊኖር አይችልም። ዝም ብለን በቀዳዳ ኪስ እንደሚያስቀምጥ ሰው፣ በወንፊት ውሃ እንደሚሸከም እንደሚይዝ ሰው ነው ምን ሆነው። ድካማችን ሐሳባችን ከንቱ ነው የሚሆነው።
መጀመሪያ መስተካከል ያለበት ነገር አለ። እንደ ግልም፣ እንደ ማህበርም፣ እንደ ተቋም፣ እንደ ቤተ ክርስቲያንም ማለት ማስተካከል ያለብን ችግሮች አሉ። ስለዚህ እኛ ከላይ ያለውን ለመናገር አቅምም አንደበትም ስለማይኖር በቅርብ በራሳችን በግላችን ስራ እንስራ። የራሳችን ህይወት ላይ እያንዳንዳችን እንመለስ ነው። እያንዳንዳችን ንስሐ እንግባ። እያንዳንዳችን ህይወታችን እናስተካክል። ከዚያ ሌላውን እግዚአብሔር እየገለጠ እያስተካከለ ታምር እያደረገ እሱ በሚያጸዳው በኪነ ጥበቡ በአምላካዊ ስራው እየሰራ ይመጣል ማለት ነው። ይህን ማድረግ ያስፈልጋል እና እግዚአብሔር ሁለትም ሶስትም ሆነን በምንሰበሰብበት በስሙ እሱ በመካከል ይገኛል። ይሄ ስንጸልይ አብሮን ይሆናል ማለት ነው አይደለም? ይሄ ንስሐ ስንገባ ከኛ ጋር አለ ማለት ነው። ይሄ ማለት እንደዚህ ባለ የቤተ ክርስቲያን የአበው ጉባኤ በሲኖዶስ እግዚአብሔር ይገኛል ማለት ነው። ይህ እንዲሆን ግን መሟላት መስተካከል ያለባቸው ነገሮች ስላሉ እናስተካክል፣ እንዲሁ መሰብሰብ ብቻ አይደለም የሚል ነው። ለጸሎትም ስንቆም እኮ በየጊዜው የምናረማቸው ነገሮች መኖር አለባቸው፣ የምናስተካክላቸው ነገሮች መኖር አለባቸው። ያ ካልሆነ ጸሎቱን ላናቋርጥ እንችላለን። ግን ደግሞ በጸሎት የሚገኘውን ዋጋ ሳናገኝ ድካም ብቻ ይሆንብናል። ያ እንዳይሆን በየጊዜው ራሳችን እያረምን እያረምን መምጣት አለብን የሚለውን ማሳሰቢያ ለመስጠት ነው። ወቅታዊ ነው። ይቆየን። የሰማነውን በልቦናችን ጽላት ይጻፍልን። የእግዚአብሔር ቸርነት የድንግል ማርያም አማላጅነት አይለየን። አሜን።